ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ግርጌሽ በለጠ። የሚኒስትሮች ምክር ቤት ትናንት ባካሄደው ስብሰባ ለቀጣዩ 2017 በጀት ዓመት ትሪሊዮን ብር የሚጠጋ በጀት አጽድቆ ለሕዝብ ተወካዮች ምክር ቤት መምራቱን አስታውቋል። ምክር ቤቱ የ2017 ዓመት በጀት የ10 ዓመቱ መሪ የልማት እቅድ አካል በሆነው በ2016 እስከ 2018 በሚቆየው የልማት የኢንቨስትመንት እቅድ ላይ የተቀመጡ ግቦችንና ከ2017 እስከ 2021 ዓ.ም የሚቆየው የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፍ ለማስፈጸም እንዲቻል ሆኖ የተዘጋጀ መሆኑን ገልጿል። በጀቱ የመንግስት የፋይናንስ አቅምና ተጠባባቂ ገቢዎችን ታሳቢ በማድረግና አስፈጻሚ መስሪያ ቤቶች ተልዕኮቻቸውን ኃላፊነታቸውን ለመወጣት የሚያስችላቸውን ወጪ ግምት ውስጥ በማስገባት መዘጋጀቱንም ምክር ቤቱ ጠቅሷል። በጀቱ በዋናነት ለፌዴራል መንግስት መደበኛና የካፒታል ወጪዎች፣ ለክልሎች ድጎማ፣ ለዘላቂ የልማት ግቦች ማስፈጸሚያና ለተጠባባቂ ወጪ የሚውል ነው ተብሏል። የፌዴራሉ የሕዝብ እንባ ጠባቂ ተቋም በአማራ ክልል የሚካሄደውን ግጭትና አለመረጋጋት አስመልክቶ ከቦታ ወደ ቦታ ተንቀሳቅሶ ለመስራት እንቅፋት እንዳጋጠመው ገለጸ። የፌዴራሉ የሕዝብ እንባ ጠባቂ ተቋም ከሕዝብ የሚቀበለውን ቅሬታ ከ80% በላይ እንደቀነሰበት የገለጸ ሲሆን፣ በባህር ዳር የሚገኘው የተቋም ቅርንጫፍ በክልሉ በሚታየው አለመረጋጋት ምክንያት ተንቀሳቅሶ ለመስራት እንቅፋት እንደገጠመውና በውስን የክልል አካባቢዎች ላይ ብቻ ለመስራት መገደዱንና 50% የሚሆነውን የክልሉን አካባቢ መሸፈን እንዳልቻለ ገልጿል። ባለፈው ዓመት ከ1300 በላይ አቤቱታዎችን የተቀበለው ቅርንጫፍ ጽሕፈት ቤቱ በዘንድሮ ዓመት ግን ከ200 አቤቱታዎች በላይ እንዳልተቀበለ መናገሩን ጠቅሷል። ቅርንጫፍ ጽሕፈት ቤቱ በክልሉ የሚካሄደውን ግጭት በባህር ዳር ዙሪያ፣ ጎንደር ከተማና በሌሎች የተወሰኑ የክልሉ አካባቢዎች ብቻ እንድንቀሳቀስ አስገድዶናል ብለዋል። የፌዴራል የሕዝብ እንባ ጠባቂ ተቋም በኦሮሚያ ክልል ያለው አለመረጋጋት ከአዲስ አበባ ከ200 ኪሎ ሜትር ርቀት በላይ በሚገኝ የክልሉ አካባቢዎች ተንቀሳቅሶ እንዳይሰራ እንቅፋት እንደፈጠሩበትም ገልጿል። የሀገራዊ የምክክር ኮሚሽን የኢትዮጵያ ኦርቶዶክስ ቤተክርስቲያን ትናንትና ባቀረበችው ቅሬታ ላይ ለመወያየት ዝግጁ መሆኑን ገለጸ። ኮሚሽኑ የአካታችን መርሁን ከሁሉም የሃይማኖት ተቋም ጋር በእኩልነት የሚተገብር መሆኑን ገልጿል። ቅዱስ ሲኖዶሱ ሀገራዊ የምክክር ኮሚሽኑ ቤተክርስቲያኗ በምክክር ተሳታፊዎችና አጀንዳ ልየታ ሂደቱ እንድትሳተፍ ጥሪ ሳይደረግ መቅረቱ ቅሬታ እንደፈጠረባት ትናንትና ባወጣው መግለጫ ገልጦ ነበር። ኮሚሽኑ ግን ከጅምሩ በምክክር ሂደቱ አብሮ ለመስራት የመግባቢያ ሰነድ የተፈራረመው ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር እንደሆነም ጠቅሷል። ጉባኤው በአሳታፊዎች ልየታና በአዲስ አበባ አጀንዳ የማሰባሰብ ሂደት ከፍተኛ አስተዋጽኦ ማድረጉንም ኮሚሽኑ ጠቅሷል። የአዲስ አበባ አስተዳደር የአካባቢ ጥበቃ ባለስልጣን በሕግ ከተቀመጠው መጠን በላይ የካርቦን ልቀት ያላቸው ተሽከርካሪዎች በከተማዋ መንገዶች ላይ እንዳይሽከረከሩ የሚያደርግ መመሪያ ተግባራዊ ሊያደርግ ነው ተባለ። የሀገር ውስጥ ዜና ምንጮች እንደዘገቡት መመሪያው በተሽከርካሪዎቹ በካይ ጋዝ ወይም ካርበን ልቀት ሳቢያ በከተማዋ የሚፈጠረውን የአየር ብክለት ለመቆጣጠር የሚያስችል እንደሆነ አመልክተዋል። በከተማዋ የሚከሰተው 27% የአየር ብክለት ምክንያት ተሽከርካሪዎቹ እንደሆኑና በመመሪያው መሰረት በ1 ኪሎ ሜትር ከ0.5 በላይ የካርበን ልቀት ያላቸው ተሽከርካሪዎች ከአገልግሎት እንደሚታገዱ ተገልጧል። በአማራ ክልል ከሰሜን ጎንደር ዞን አድርቃይ ወረዳ በተፈጸመ ጥቃት በትንሹ የ15 ሰዎች ሕይወት ማለፉ ተገለጸ። በጥቃቱም የ15 ሰዎች ሕይወት ከማለፉ በተጨማሪ በርካታ ንብረትም እንደተቃጠለ ነዋሪዎቹ ተናግረዋል። አሊጣራ በተባለ ቀበሌ ጥቃቱ ያደረሱት አካላት የቡድን መሳሪያ የታጠቁ እንደሆኑና ከተገደሉት መካከልም ሁለቱ የሚሊሻ አባላት እንደሆኑ ገልጸው ከብቶችም መዘረፋቸውን የወረዳ አስተዳደር ኃላፊዎች ተናግረዋል። የአካባቢው ነዋሪዎችም ጨምረው ሲገልጹ ጥቃት ፈጻሚዎቹ 500 ያህል ከብቶችን ዘርፈውና 3 ሰዎችን አፍነው እንደሄዱ ተናግረዋል።
የወረዳው አስተዳዳሪም የህወሓት ታጣቂዎችን ተጠያቂ ሲያደርግ፣ የትግራይ ጊዜያዊ አስተዳደር በበኩሉ የትግራይ ኃይሎች ወደ ወረዳው አልገቡም በማለት ውንጀላውን አስተባብሏል ተብሏል። በኢሙሩ ወረዳ በታጣቂዎች ጥቃት የሶስት ሰዎች ህይወት አለፈ። በኢሙሩ ወረዳ ለ3 ዓመታት በነበረው አለመረጋጋት ምክንያት ከ40,000 በላይ ሰዎች ተፈናቅለው መቆየታቸውንና በአሁኑ ወቅት ወደ ቤታቸው መመለሳቸውን የወረዳው አደጋ ስጋት ስራ አመራር ጽሕፈት ቤት መረጃ ያመለክታል። የአካባቢው ነዋሪዎች እንደተናገሩት በወረዳው ውስጥ የሚንቀሳቀሱና ድንበር ተሻጋሪ ጥቃት የሚያደርሱ ታጣቂዎች ጥቃት አሁንም እንደቀጠለ ነው ያሉት። ከትናንት በስቲያ ከኢምሩ ወረዳ አጎራባች ከሆነው የምስራቅ ወለጋ ዞን ኪረሙ ወረዳ አጋምሳ ከተማ ሲያቀኑ የነበሩ ሶስት ሰዎች ላይ ሀሮ ተብሎ በሚታወቀው ቦታ ታጣቂ ኃይሎች በሞተር በመምጣት ጥቃት ማድረሳቸውን፣ ጥቃትም ከደረሰባቸው ሰላማዊ ሰዎች መካከል አንዱ መምህር እንደሚገኝበትም ገልጿል። ጎንካ ጫካ ውስጥ ጥቃት አድርሰው ሞተሩንም እዛው ጥለው የሄዱ ሲሆን የሚገቡትም በአዋሳኝ አካባቢዎች ነው ብለዋል። የወረዳው አደጋ ስጋት ስራ አመራር ጽሕፈት ቤትም በዚሁ ጉዳይ ላይም እየሰራ እንደሆነ አስታውቋል። በድሬዳዋ የሚስተዋለው የሙቀት መጨመር ነዋሪውን ምቾት የሚነሳና እንደ ደም ግፊት ባሉ በሽታዎች ለሚታመሙ ሰዎች ስጋት መፍጠሩን ነዋሪዎች ገለጹ። በሙቀቱ መጨመር ሳቢያ በአስተዳደሩ የመንግስት ሰራተኞች የስራ ሰዓት መግቢያና መውጫ ላይ ማሻሻያ ተደርጓል። ላለፉት 3ና 4 ሳምንታት በድሬዳዋ የሚስተዋለው ወበቃማ የአየር ሁኔታ ለነዋሪዎቿ ምቾት የሚሰጥ አይደለም ያሉት አንድ የከተማው ነዋሪ፣ ከፍ ብሏል ባሉት የከተማይቱ ሙቀት መጨመር እንደ ደም ግፊት ባሉ በሽታዎች የሚታመሙ ሰዎች ስጋት ላይ ናቸው ብለዋል። በመሰል በሽታዎች ሰዎችም እየሞቱ ነው ሲባል መስማታቸውንም ጠቁመዋል። ሌላው ነዋሪ ደግሞ ሙቀቱ በጣም እያየለ መምጣቱን ጠቅሰው የልብ ህመምና ደም ግፊት ባሉ በሽታዎች ለሚታመሙ ሰዎች ይበልጥ ጫና ሳይፈጥር እንዳልቀረ ሀሳባቸውን ገልጸዋል። በድሬዳዋ ሲቲ ክላስተር የሜትሮሎጂ አገልግሎት አስተባባሪ አቶ መላኩ ታከለ እንዳሉት፣ በአካባቢው ባለፉት ጊዜያት በነበሩ የደመና ክምችቶች ሳቢያ የሚፈጠረው ወበቃማ የአየር ሁኔታ ሰዎች ላይ የመታፈን ስሜት እንደሚፈጥርም የገለጹ ሲሆን፣ በእነዚህ ጊዜያትም ረዘም ላሉ ሰዓትም እንቅልፍ አይመከርም የሚል ሀሳብም ሰጥተዋል። የሚመጣውም የክረምት ወቅት በመሆኑ አሁን የሚታየው የሙቀት ሁኔታ የመቀነስ ሁኔታም ይኖራል ብለዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበር። ሰላም።